አፍሪካዊ ወጣቶች ኢትዮጵያን በተለያየ መድረክ እያስተዋወቋት የሚገኘው ሲሆን፣ ባሳለፍነው ሳምንታት ጋናዊቷ የሕክምና ዶክተርና የቁንጅና ውድድር ተወዳዳሪዋን ዶክተር ሴቶርን አስተዋውቀናችሁ ነበረ። ዛሬ የምናስተዋውቃችሁ ደግሞ ወደ ኮሪያ ምድር ተጉዞ ኢትዮጵያን እዚህ ያገኘኋት የሚለውን አፍሪካ ወጣት ነው። ፍቅርተ መንገሻ ተመልክተዋለች።
የተለያዩ አፍሪካዊ ወጣቶች ኢትዮጵያን በራሳቸው መንገድ ለዓለም እያስተዋወቋት የሚገኙ ሲሆን፣ ባሳለፍነው 2 ሳምንት ኢትዮጵያን ከአፍሪካ አልፋ ለዓለም ስታስተዋውቅ የነበረችው ጋናዊቷ የሕክምና ዶክተርና የቁንጅና ውድድር ተወዳዳሪዋን ዶክተር ሴቶርን አንስተንላችሁ ነበር። ዛሬ የምናሳያችሁ ወጣት ደግሞ ሚካ ቻቫላ ይባላል። ስዋሂሊ ኔሽን በሚለው የዩቲዩብ ገጹ አማካኝነት ስለ ኢትዮጵያ የተለያዩ ጉዳዮችን በማንሳትም ይታወቃል። ታዲያ በአንድ አጋጣሚ ወደ ደቡብ ኮሪያ ተጉዞ በኮሪያ ምድር ላይ ለኢትዮጵያውያን ክብር የተደረጉትን በርካታ ነገሮችን ሲያይ እንኳንም ኢትዮጵያ አፍሪካ ውስጥ የምትገኝ ሀገር ሆነች፣ ኢትዮጵያዊ ባልሆን እንኳን አፍሪካዊ ሆንኩኝ ብዬ ኮርቻለሁ በማለት ለኢትዮጵያ ያለውን አድናቆት ይገልጻል። ይህ ወጣት ወደ ኮሪያ ምድር ባቀናበት ወቅት ለኢትዮጵያውያን አርበኞች ክብር ቆሞ ባየው ሐውልት፣ በሚውለበለበው ባንዲራዋ፣ በተዘጋጁት ሙዚየምና ምግብ ቤቶች ሀሴት በማድረግ ኢትዮጵያዊ የመሆን ምኞት እንደተፈጠረበት ሳይሸሽግ ተናግሯል። ሚካ ቻቫላ በኮሪያ ምድር ላይ የኮሪያ ጦርነት ላይ ለዘመቱት ኢትዮጵያውያን አርበኞች ክብር የቆሙ ሐውልት ጋር በመሄድ ከተመለከተ በኋላ ሀሳቡን መሰንዘር ጀመረ።
Moment like this, I feel so proud to be African.
እንደዚህ ባለው አጋጣሚ ወቅት አፍሪካዊ መሆኔን ሳስበው እጅግ ያኮራኛል።
So proud to be African. I don't know how I would feel if I was Ethiopian, because looking at this, the name of my country, if I was Ethiopian, man, I'll be super proud.
ታውቃላችሁ፣ ይህን ስመለከት ኢትዮጵያዊ ብሆን ደግሞ ምን ሊሰማኝ እንደሚችል እንጃ። ኢትዮጵያዊ ሆኜ የሀገሬን ስም እዚህ ጋር ባየው ከፍተኛ ኩራት ይሰማኝ ነበር።
But you know what? I'm African, and Ethiopia is Africa.
ግን አፍሪካዊ ስለሆንኩ፣ ኢትዮጵያም አፍሪካ ውስጥ ስለሆነች እኮራለሁ።
Moments like this is priceless.
እንዲህ አይነቱ አጋጣሚ በምንም አይነት ዋጋ የማይተመን ነው።
Because a lot of people are doing good stuff.
ይሄን ሐውልት እዚህ ቦታ ማየት የሚያመለክተው ኢትዮጵያ ለአፍሪካ ስላደረገችው ነገር ክብር ሲባል የቆመ መሆኑን ነው።
Sometimes it's very easy to complain than to appreciate. But seeing this right here, it shows the appreciation for what Africa, for what Ethiopia has done.
ሲል በስሜት ተሞልቶ ይናገራል። ይህ ወጣት በኮሪያ ጦርነት ጊዜ ለነጻነትና ለዓለም ሰላም በጀግንነት ለተዋጉ የኢትዮጵያ ወታደሮች የቆመውን ሐውልት ዙሪያ ገባ ከተመለከተ በኋላም ይህንም ብሏል።
This just shows how much this nation, Ethiopia, dedicated their life to support other countries to make sure that they achieve peace.
ይሄ የሚያሳየው ኢትዮጵያ የምትባለው ሀገር ሌሎች ሀገራት ሰላም እንዲያገኙ የህይወት ዋጋ እንደከፈለች ነው።
And the best thing we can do right now is to pray for peace in Ethiopia, because they contributed in so many countries.
አሁን ማድረግ የምንችለው ትልቅ ነገር ቢኖር ለኢትዮጵያ ሰላም መጸለይ ነው።
They supported so many countries back in the days during the colonialism and during the different wars.
ኢትዮጵያውያን በቅኝ ግዛት ወቅትና በተለያዩ የዓለም ጦርነት ወቅት ብዙ ሀገሮችን ሲረዱ የቆዩ ናቸው።
The best thing we can do, Africa, is to pray for peace.
አሁን ለአፍሪካ ማድረግ የምንችለው ነገር ቢኖር ለሰላሟ መጸለይ ነው።
That's it, during the colonialism and during the different wars. The best thing we can do, Africa, is to pray for peace.
በከተማዋ እየተዘዋወረም የተለያዩ የኢትዮጵያ ምግብ ቤቶችን፣ አዳራሾችንም ሲጎበኝ ቆይቷል። በ1968 ለኢትዮጵያውያን ክብር በተገነባውና የኢትዮጵያ ቤት ተብሎ በተሰየመው አዳራሽ ውስጥ በመገኘት የቤቱን ሰራተኞችን አናግሮ ስሜታቸውን እንዲያጋሩ እድሉን ፈጥሮላቸዋል። የኢትዮጵያ ቤት ተብሎ በተሰየመው አዳራሽ ውስጥ የሚሰሩት ሰራተኛም የተሰጣቸውን እድል በመጠቀም አስተያየታቸውን ሲሰጡ፣
I never forget your spirit.
የእናንተን የኢትዮጵያውያንን ትጋት መቼም ቢሆን አንረሳውም።
When we were difficult in Korea wars, you sent your the here.
በኮሪያ ጦርነት ወቅት ወንድም፣ አባትና አያቶቻችሁን ልካችሁ ዋጋ ከፍላችሁልናል።
I'm so sorry. Thank you so much. Thank you so much. I never forget your activity. Okay, thank you.
ይህ ወጣት ያደረገው ድንቅ ጉብኝት ለመላው ዓለም ኢትዮጵያን የሚያስተዋውቅም ነው። እኛም የሚኪ ቻቫላን መልካም ተሞክሮ ለእናንተ አጋርተናል።